እንኳን ለአዲስ አበባ የ133ኛ ዓመት አደረሳችሁ። እዚህ ቁጭ ብዬ እስቲ የሚኒሶታ ሰው በፌስቡክ ምን እያለ ነው ብዬ ሳይ ብዙ ሰዎች አየሁ። ከማቃቸው ሰዎች አንዷ ሶስና ደገፉ የምትባል Little Ethiopia Minnesota ብላለች። Little Ethiopia Minnesota። ዛሬ ያስመሰከራችሁት Little Ethiopia ሚኒሶታን ነው። ነገ ከነገ ወዲያ እንደ ሎስ አንጀለሶች Little Ethiopia የሚል ጎዳናና መንደር እንደምታስመሰርቱ ተስፋ አለኝ። እንችላለን አይደል? እንችላለን፣ እንችላለን። አለ አልሰማውም። ለዛ ነው በደንብ አልሸጣችሁትም ማለት ነው። ጊዜ ካገኘው ካለ አሁን እጎበኘዋለሁ ስጨርስ። ጊዜ ስለሌለ የተዘጋጀውበትን ነገር ወደ ዝርዝር ሄጄ አላቀርብም። በጣም የሰዓት ውጥረቶች አሉ። ቅድም እስክንድር ያነሳው ከሀገር ቤት ሲመጣ አንድ ቅድም በዋሽንግተን ዲሲ፣ በሜሪላንድ እና ቨርጂኒያ የሚኖሩ ኢትዮጵያውያንና ሌሎቹም ኢትዮጵያውያን የአቋም መግለጫቸውን ተከታትላችኋል። Resolution ኑን ማለት ነው። እሱ ወዳነሳው ነጥብ ስመጣ እኛ ለህዝቡ ማሳየት የፈለግነው በአቶ ጀዋር መሐመድ የሚመራ፣ ራሱን ቄሮ ብሎ የሚጠራ፣ ግን ቄሮ የሚባል ስም የማይገባው፣ ራሱን ቄሮ ብሎ የሚጠራ በኢትዮጵያ የጄኖሳይድ አደጋ ስለጋረጠ በሽብርተኝነት እንዲፈረጅ የዓለም መንግስታት እንጠይቃለን ነው የሚለው። ከመጣን በኋላ በዛ የተሰበሰበው ሰው "No, no, no, no፣ እሱ ብቻ አይደለም፣ ይሄ ኃይል እንዲፈጽም በመንግስት ውስጥ ያሉ ተባባሪዎችም አሉ፣ ይጨመርበት" አለ። እና ቅድም እስክንድር እንዳለው እኔ ሳምንቱ ሙሉ ሳጉላላ የነበረው በመንግስት ውስጥ እንዲህ አይነት ነገር ለማስፈጸም የሚተባበር ኃይል አለ የለም የሚለውን ነው ሳሰላስል የከረምኩት። So የደረስኩበት ድምዳሜ በመንግስት ውስጥ እንደዛ አይነት ኃይል መኖሩን የሚያረጋግጥ ነው። ጊዜ ኖሮኝ አንድ ሁለት ሶስት ብዬ ባነሳላችሁ ደስ ባለኝ ነበረ። ግን ሌሎች ተከታታይ መድረኮች ስላሉ ምናልባትም በነገው መድረክ የመንግስት ኃይል እንዴት እዚህ ውስጥ እንዳለ፣ መንግስት ውስጥ የሚተባበሩ ኃይሎች እንዳሉ እናነሳዋለን። አንድ ነጥብ ብቻ እንደ ምሳሌ ላንሳ። አቶ ጀዋር መሐመድ ተከበብኩ ብሎ ነው አይደለ? 86 ሰው የሞተው አይደለ? በድንጋይ ተጨፍጭፎ የተገደለው። ነገ ከነገ ወዲያ ዛሬ አቶ ለማ መገርሳ የተናገረው ነገር ተመሳሳይ እርምጃ እንዲወሰድ ያደርጋል። አቶ ለማ መገርሳ የተናገረው ነገር፣ ጀዋር መሐመድ ተከበብኩ አለ። አቶ ለማ መገርሳ ለኦሮሞ ሕዝብ ስለቆምኩኝ ተገለልኩ አለ። በተገለልኩና በተከበብኩ መካከል ልዩነት የለም። በተገለልኩና በተከበብኩ መሃል ልዩነት የለም። ልዩነት የሌለው አሁንም እጠቅሳለሁ፣ ከአቶ ለማ መገርሳ ንግግር ኦሮሞ first የሚል ነው የተናገረው። Oromo first የፋሺዝም ፖለቲካ ነው። ኦሮሞን በማስቀደሜ ነው የተገለልኩት። ይሄ እኔ የተናገርኩት ሳይሆን ዛሬ በ Voice of America አቶ ለማ መገርሳ የተናገረው ነው። ስለዚህ በመንግስት ውስጥ ያለ ኃይል የለም አለ የሚለው ነገር ማረጋገጫዎች በጣም በርካታ ናቸው። ሁለተኛ ምሳሌ ላንሳ። አቶ ጀዋር መሐመድ ኦነግ አዲስ አበባ ሲገባ፣ ኦነግ አዲስ አበባ ሲገባ መስከረም 5 ከተለያየ አካባቢ የመጡ ራሳቸውን ቄሮ ብለው የሚጠሩ የእሱ ትዕዛዝ የሚቀበሉ ሰዎች ከተማዋን ጸብ ፈጠሩ። የአዲስ አበባ ሕዝብ ነዋሪ በትዕግስት አለፋቸው። ለዚህ ምስክሩ እስክንድር ከዛ ስለመጣ ይመሰክርላችኋል። እኔ አሜሪካ ነው ያለሁት። አቶ ጀዋር መሐመድ ምንድነው ወጥቶ የተናገረው? አዲስ አበቦች 65 ሰው፣ 65 ኦሮሞ ገደሉ ነው ያለው። 65 ኦሮሞ አዲስ አበባ ገደለ። Look፣ ገዳዩ ማን ነው? ሟች ማን ነው? ቁጥሩ ስንት ነው? ሚዲያዎች፣ ማመስገን እንፈልጋቸው ሚዲያዎች አሉ። ተደናግጠው በየፖሊስ ጣቢያው የሄዱ፣ በተለይ ላፍቶ ክፍለ ከተማ ሄደው የሞተ ሰው አለ ወይ እናንተ ክፍለ ከተማ? አቶ ጀዋር መሐመድ ላፍቶ ክፍለ ከተማ ይሄን ያህል ሰው አዲስ አበባ ኦሮሞ ገደለ ብለዋል ብለው ጠየቁ። የወንጀል መከላከል ኃላፊው ምንድን ነው ያለው? የሞተ ሰው የለም። እኔ ደግሞ እዛ ስርዓት ውስጥ አገልግዬ ስለነበር የፖሊስ አሰራርን አውቀዋለሁ። በፖሊስ አሰራር መሰረት ከባድ የሚባል ወንጀል አለ። ሞት ነው አንዱ ከባድ ወንጀል። ሞት አቃቂ ውስጥ አንድ ሰው ቢገደል ወይም ቢሞት ኮልፌ ቀራኒዮ ያለው አንድ ፖሊስ አቃቂ ሰው እንደሞተ ያውቃል። አቃቂ ውስጥ አንድ ሰው ቢሞት ቦሌ ውስጥ ያለችው፣ እታች ገጠር ውስጥ ያለችው ቀበሌ የሚሰራ ፖሊስ እንደሞተ ያውቃል። በምን እንደሚያውቅ ታውቃላችሁ? እያንዳንዱ ፖሊስ በቡድን በቡድን ጋንታ ይሉታል። ምን አላቸው? Walkie-talkie አላቸው። ልክ አደጋው ሲደርስ ሁሉም በ walkie-talkie ይነገራቸዋል። ስለዚህ የላፍቶ ወንጀል መከላከል ኃላፊው የሞተ ሰው የለም ሲል ላፍቶ ብቻ ሳይሆን የትም ነው ማለት ነው፣ በመላ አዲስ አበባ ነው። Then ቀጥሎ ምን ሆነ? ቀጥሎ ምን ሆነ? የመንግስት ኃይል አለ የለም የሚለው ነው እየነገርኳችሁ ያለሁት። ቀጥሎ ምን ሆነ? የአዲስ አበባ ፖሊስ አዛዥ ጀነራል ኦህዴድ የመደበው የኦህዴድ አባል ጀነራል ነው። የአዲስ አበባ ፖሊስ አዛዥ ነው። ኦህዴድ ነው የመደበው። ወጥቶ በሚዲያ ላይ 27 ሰው ሞቷል አለ። 27 ሰው ሞቷል አለ። ዝርዝሩን አምጣ ሲባል ግን አንድ ሰው የለም ዝርዝር።
ስለዚህ በመንግስት ውስጥ ያሉ ተባባሪዎች አሉ። እነዚህ ምሳሌዎች ዝርዝር ይዤ ነበር የመጣሁት። ከጊዜ አንጻር ወደዛ አልገባም፣ ግን እያዳበርነው መሄድ ያለብን ይመስለኛል። ይህን ካነሳው ቅድም እንዳልኩት በዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ እንዲሁም ከተለያየ አካባቢ የመጡ ሰዎች ያቀረቡትን resolution አነብላችኋለሁ ግልጽ እንዲሆን፣ ከዛ እጨርሳለሁ ማለት ነው። ምንድን ነው ያሉት? ቀጥታ ቃል በቃል ነው የማነበው። በጀዋር መሐመድ የሚመራውና ራሱን ቄሮ ብሎ የሚጠራው ቡድንና በመንግስት ውስጥ ያሉ ተባባሪዎች በኢትዮጵያ ጄኖሳይድ አደጋ ስለጋረጡ የዓለም አቀፍ ማህበረሰብ በሽብርተኝነት እንዲፈርጅ እንጠይቃለን። መስማማት ነው የታየው ማለት ነው። አንዴ በጭብጨባ አረጋግጡልኝ። በጀዋር መሐመድ የሚመራውና ራሱን ቄሮ ብሎ የሚጠራው ቡድንና በመንግስት ውስጥ ያሉት ተባባሪዎች በኢትዮጵያ ጄኖሳይድ አደጋ ስለጋረጡ የዓለም አቀፍ ማህበረሰብ በሽብርተኝነት እንዲፈርጅ እንጠይቃለን። በጣም አመሰግናለሁ። በጣም አመሰግናለሁ። ወደሚቀጥለው መድረክ መሄድ እንችላለን። እግዜር ይስጥልኝ።